እንዲህ አይነት ሚዲያ ውስጥ ደግሞ እውቀት፣ አሁን እኛ ሀገር ውስጥ ሚዲያዎች እውቀት የሚያስፋፉ ሳይሆኑ ፕሮፓጋንዳ ነው የሚያስፋፉት። ይሄ ሚዲያ ከዛ ያለፈ ነገር መስራት መቻል አለበት። አዋቂዎች የተለያየ አመለካከት ያላቸውን አዋቂዎች በድፍረት አምጥቶ መጋበዝ እና በርካታው ደግሞ ኢትዮጵያዊ የሚጋራውን ትርክት ማስተላለፍ መቻል አለበት። እንደዚህ አይነት ነገሮችን መስራት መቻል አለበት። ግን ይሄን ለማድረግ ሰው ያስፈልጋል። ይሄን ለማድረግ አቅም ያስፈልጋል። ይሄን ለማድረግ አሁን ቴሌቪዥኑን ለምሳሌ የምንከራየው ለ24 ሰዓት ነው። ነገር ግን 24 ሰዓት አንሰራበትም። ለምን? የሰው ኃይል ስለሌለን። በዛ ደረጃ ፕሮግራሞችን ለመቅረጽ አሁን የግማሽ ሰዓት ፕሮግራም ለማስተላለፍ 6፣ 7፣ 8 ሰዓት ያስፈልጋል አንድ ፕሮግራም ለመስራት። እና በሙያ ውስጥ ደግሞ ያሉ ሰዎች ከዚህ የተሻለ ችግሩን ሊያቀርቡት ይችላሉ። እውቀቱ አለ። ለምሳሌ ኢትዮጵያ ውስጥ ሊነገር የሚገባው ነገር፣ ኢትዮጵያ ውስጥ በ mainstream media የማይቀርቡ ውይይቶች፣ ለምሳሌ ይሄ ህገ መንግስት ውይይት አይደረግበትም። ከተለያየ አቅጣጫ የጎሳ፣ ለምሳሌ የነገድ ፌዴራሊዝም አጥፊ መሆኑን የሚገልጹ ውይይቶች በኢትዮጵያ ቴሌቪዥን ላይ ሲደረጉ አንመለከትም። የተወሰኑ ወገኖች እዛ ላይ ቀርበው ሀሳባቸውን እንዲሰጡና ለህዝብ ሀሳባቸውን እንዲያካፍሉ አይደረግም። በአጠቃላይ የዜና ማሰራጫዎቹ ጸረ ምሁር የሆኑ ናቸው ያሉት። ላይደፍሩ ይችላሉ በዚህ ደረጃ ወጥተው ሀሳባቸውን ለመስጠት። ግን በውጪ በጥናት መልክ በብዙ ነገር ስለ ኢትዮጵያ ያጠኑ ሰዎች እዚህ ሚዲያ ላይ መጥተው ሀሳባቸውን እንዲያጋሩ እንፈልጋለን። ይሄ ግን ሰው ያስፈልገዋል። ይሄንን እስካሁን አላደረግንም። ይዘቱ ብዙ ነገር ማድረግ ይቻላል። ህዝብን ሊያስተምሩ የሚችሉ ነገሮችን ማድረግ እንችላለን። ሁለተኛ፣ በመንግስት ደረጃ ለምሳሌ አሁን ኢትዮጵያ ውስጥ ያለው ስርዓት ራሱ ምን አይነት ስርዓት ነው? ምን አይነት ፖሊሲዎችን ነው የሚቀርጸው? እነዛ ፖሊሲዎችን ማንን ነው የሚያገለግሉት? ሁለተኛ፣ ህዝብ በተከታታይ አሁን የኢትዮጵያን ቴሌቪዥን በመንግስት ስር ያለውን የሚያቀርባቸውን ፕሮግራሞች አለው፣ በኦሮምኛ፣ በአማርኛ በመሳሰለው። እና እነዚህ ፕሮግራሞች አንድ አይነት አመለካከትን በጣም የተለያየ ወይም diverse በምንል ማህበረሰብ ውስጥ አንድ አይነት አመለካከትን፣ የመንግስት አመለካከትን የሚጭኑ ናቸው። ህዝብ ከዛ የተሻለ፣ እንደ ታክስ ከፋይ ከዛ የተሻለ የተለያዩ አመለካከቶችን ሊያስተናግድ የሚችል ዘጋቢ ቴሌቪዥኖችን ይፈልጋል፣ ሬዲዮኖችን ይፈልጋል። ያን ግን እድል የለውም። ታክስ እየከፈለ ለምሳሌ በከፈለው ታክስ መጠን አይገለገልም። እንዲያውም ያ መብት መሆኑንም አያውቅም። እና እንደዚህ ለምሳሌ ህዝቡን ራሱ ድህነት ውስጥ በመክተት፣ ድንቁርና ውስጥ በመክተት፣ ተስፋ ቢስ በማድረግ፣ ሰው እንዲያውም የመጣበት ችግር፣ ኢትዮጵያ ውስጥ የተከሰተው ችግር፣ በየቀኑ የሚያጋጥመው መከራ ከላይ ከእግዚአብሔር የመጣ ነው ብሎ እንዲያስብ እንደዛ አይነት የስነ ልቦና ቀውስ ውስጥ ነው የከተቱት። አንድ ምሳሌ ልጥቀስላችሁ። ባሰላው ባሰላው እምቢ ያለኝ እንዝርቱ፣ ከታችም አይደል ከላይ ነው ጥመቱ። አሁን ይሄ ምንድን ነው የሚያሳየን? ያ የተጎሳቆለ ህዝብ ሁሉን ነገር ማን ላይ ነው የሚጥለው? እግዚአብሔር ነው እንዲህ ያደረገኝ ነው። አይደለም። እግዚአብሔር በዚህ ምድር ላይ የፈጠረን፣ እዚህ ምድር ላይ የምንሆነው ነገር እዚህ ምድር ላይ ባሉ ኃይሎች እነሱ በሚፈጥሩት፣ ለምሳሌ አሁን የተበላሸ የፖለቲካ ስርዓት ህዝብን የሚያደኸይ፣ የሚያሳድድ፣ ለፍጅት የሚዳርግ፣ እነዚህን አይነት ነገሮችን ሊያብራራ የሚችል ሚዲያ ያንን ህዝብ ከእንደዚህ አይነት ጨለምተኛ አስተሳሰብና ኃላፊነትን ከምድራዊ መሪዎች ወስዶ ለእግዚአብሔር የሚያሸክምበትን እንትን እንዲያቆምና እንዴ ይሄ እኮ መብቴ ነው፣ እኔ እኮ አርሼ ግብር ከፍዬ የሚገባኝን እያገኘሁ አይደለም፣ ነግጄ ግብር ከፍዬ የሚገባኝን እያገኘሁ አይደለም፣ እየተፈናቀልኩ ነው። ለምንድን ነው ይሄ የሚሆነው? መብቴ ይሄ ይሄ ይገባኛል። ትምህርት እየተሰጠኝ አይደለም። የትምህርት ታክስ እየከፈልኩ ልጆቼ ግን አይማሩም፣ የከብት እረኛ ነው የሆኑት። እንደዚህ አይነት የሚያስችል፣ enable የሚያደርግ፣ ጠያቂ፣ ሞጋች የሆነ ዜጋ ሊፈጥር የሚችል ሚዲያ ሊሆን ይችላል። ይሄንን ግን ማሰብ አለብን። ብዙ ነገሮችን ሊቀይር የሚችል ነው። የህዝቡን ስነ ልቦና ሊቀይር የሚችል ነው። የህዝቡን ስለ ህግ ያለውን አስተያየት ሊቀይር የሚችል ነው። ህዝባችን የህግ እንትን አለው፣ የፍትህ ፍላጎት ጥማት አለው። ያንን ግን እንዳያገኝ ታግዷል። ይሄን አይነት ሚዲያ በብዙ መልክ ልንጠቀምበት እንችላለን። ስለ ጤና ህዝቡን ልናስተምርበት እንችላለን። በትምህርት የጎደለውን ነገር ልናስተምርበት እንችላለን። ባህላችን ውስጥ እየተከሰተ ያለውን የባህል መሸርሸር፣ የቅርሶቻችንን መጥፋት፣ ቅርሶቻችን ሆን ተብለው በጣም ስልታዊ በሆነ መንገድ ታሪካችን እየተበላሸ እንደሆነ፣ ይሄ ለዚህ ደግሞ ቆሞ መጠበቅ እንዳለበት፣ ይሄንን መከላከል እንዳለበት ይሄንን ልናስተምር እንችላለን። ተፈጥሯችን እየጠፋ ነው። እምቦጭ ለምሳሌ በኢትዮጵያ ሆነ እንጂ በሌላ ሀገር ቢሆን ኖሮ national disaster ተብሎ ትልቅ ርብርብ የሚደረግበት ነበር። ዛሬ ግን እምቦጭ የተከሰተው የት ነው? አማራ የሚባል የተጠላ፣ በመንግስቱ የተጠላ፣ ባለው መንግስት ባለፈው 29 ዓመት እጅግ የጥቃት ሰለባ በሆነ ህዝብ ክልል ውስጥ ነው ያለው። ያንን እምቦጭን የአብይ መንግስትም ሆነ ከሱ በፊት የነበረው የወያኔዎች መንግስት ምንም ነገር እያደረገ አይደለም። ላሊበላን እንመልከት። ላሊበላ ታሪካዊ ቅርስ ነው። ያ ቅርስነቱ ለአማራ ህዝብ ብቻ አይደለም፣ ለመላው ኢትዮጵያ ህዝብ ነው። ነገር ግን ዛሬ አማራ ክልል ውስጥ ስለሆነ ባለፈው 29 ዓመት ያ ቅርስ እንዲፈራርስ ነው የተደረገው። እንዲያውም መሸከም የማይችለው አንድ structure አምጥተው አደጋ ላይ በሚጥል ሁኔታ ነው የተከሉት። ቅርሶች እየተዘረፉ ነው ያሉት ከተወሰኑ ክፍሎች። ያ ሁሉ ኢትዮጵያን የሚያጎድል የሚጎዳ ነው። ነገር ግን ዛሬ ባለብን በጣም የጠበበ የፖለቲካ እና የዚህ በጎሳ ላይ የተመሰረተ አመለካከት ምክንያት እነዚህ ነገሮች ሲወሰዱ ሌላው እየሳቀ ነው፣ ሌላው እየተመለከተ ነው። እኒህን ነገሮች ሁሉ እንዲጠብቅ ወጣቱ ትውልድ ለምሳሌ በጣም ጥሩ የምንላቸው የኢትዮጵያ ሴቶች እየተሸረሸሩ ነው ያሉት። እነዚህን እንዳይሸረሸሩ፣ እነዚህን እንዲጠብቅ፣ የራሳችን የሆነውን ነገር ሊኮራበት የሚገባውን ነገር እንዲኮራበት፣ እንደዚያ ያለ ነገር ሁሉ ማድረግ የምንችለው በሚዲያ ነው። እና ይሄንን ሁሉ ነገር ስለሚያደርግልን፣ ሌሎች ብዙ ዘርዝሬ የማልጨርሳቸውን ነገሮች ሊፈጽምልን ስለሚችል በዚህ ሚዲያ መቀጠል ብናስብበት በጣም ጥሩ ነው እላለሁ።
አንድ ነገሮች ልጨምር ኤልያስ?
ይቻላል፣ ይቻላል ዶክተር አክሎግ ይቀጥሉ።
አዎ፣ አይ አሁን መሰረታዊ የሆኑ አስራት ምን ለማድረግ ይችላል የሚለው ይሄ የዜና ስርጭቱ እንዳለው ሆኖ ግን በትምህርታዊ አቀራረብ በኩል really literally zero ነው አስተዋጽኦ። እና ይህንን ክፍተት ሁለት ምሳሌዎች ልጥቀስ። እንደዚህ ነፃ የሆነ ከመንግስት ቁጥጥር ውጪ የሆነ ሚዲያ በኢኮኖሚው ዘርፍ ስመለከተው የአማራው ክልል ከሌሎች ክልሎች ጋር በሚነጻጸርበት ጊዜ፣ በብሔር ደረጃም በሚነጻጸርበት ጊዜ አልጀዚራ አንድ ጊዜ የጻፈው ትንተና ነበረ። እጅግ በጣም ወደኋላ የቀረ፣ በጤና አገልግሎት በኩል እጅግ በጣም የሚያሳፍርና የሚያሳዝን፣ ሊወገዱ የሚችሉ በሽታዎችን ለማስወገድ ያልተቻለበት ክልል መሆኑን ያሳያል። ይህንን በጥናትና በምርምር ሊያቀርብ የሚችለው አስራት ነው። Industrial park ስንመለከት አገሪቱ አሁን እየተለወጠች ነው፣ እድገት አለ ተብሎ ይነገራል። ኢንቨስትመንት የሚካሄደው የት ላይ ነው ብለን እንጠይቅ። ጎንደር አካባቢ አንድ industrial park የለም። ይህን ለማቅረብ የሚችለው ማን ነው? የመንግስቱ ሚዲያ ሊሆን አይችልም፣ በምንም አይችልም። ግን አስራት ሚዲያ ለምንድን ነው እንጂ ነው በደንብ analyze አድርጎ መረጃውን ይዞ ለምንድን ነው እንጂ industrial park ያነ የአማራው ክልል ብዙ asset ኦች አሉት። የተፈጥሮ ሀብት ያለው ነው። የሰው ሀብት ያለው ነው። ወንዝ አለው እና industrial park ለምን አያስፈልገውም የሚለውን ለማቅረብ የሚችለው አስራት። ስለዚህ በትንተና በኩል ወጣቱ ትውልድ የባሆን ይህንን በጥናት አቅርቦ ውይይት ሊያደርግ የሚችለው አስራት ይህንን እስካሁን አልሆነም። ግን ህዝቡን በሚመለከቱ፣ ወጣቱን ትውልድ በሚመለከቱ ጉዳዮች ላይ ትኩረት ተሰጥቶት ለመስራት የምንችልበት እድል አለ። ለዚህ ነው አስራትን መደገፍ ከመብት ጋር፣ ቅድም እንደተነገረው ከህገ መንግስት ጋር፣ ከእንቅስቃሴ ጋር፣ አብሮ ከመኖር ጋር የተያያዙ ናቸው የሚለውን ለማቅረብ የምንችልበት እድል አለን። ለዚህ ነው አስራትን እባካችሁ ደግፉ። ከደገፋችሁ በኋላ እኛን ልትተቹን ትችላላችሁ። ደግፉትና እኛን assess አድርጉን፣ ደግፉት የሚለውን ለማጠናከር ፈልጌ ነው። ጨርሻለሁ።
በጣም ጥሩ ዶክተር አክሎግ። ይህን ውይይት የሚመለከት ማህበረሰብ እንግዲህ በገንዘብ ድጋፍ ማድረግ ቢፈልግ ምን ምን አይነት የቴክኖሎጂ አማራጮችን አቅርባችኋል? አሁን GoFundMe እንደከፈታችሁ አውቃለሁ። ሌላ ደግሞ ባንክ account እንዳለ አውቃለሁ። ከዛ ውጭ ሌሎች የቴክኖሎጂ አማራጮች ሊኖሩ ይገባሉ እና ወርሃዊም ሆነ በአንድ ጊዜ donate ለሚያደርግ ማህበረሰብ እስኪ ምን ምን አይነት አማራጮችን አቅርባችኋል? ዶክተር አሰፋ ወደ እርስዎ ልምጣ።
እንግዲህ አሁን GoFundMe መቼም አሁን ይሄ በጣም አስቸኳይ ገንዘብ ስለሚያስፈልገን ለሱ እንዲደርስ ተብሎ ነው GoFundMe እንትን የተባለው። ነገር ግን እንደው በረጅሙ በየጊዜው እንደዚህ በ GoFundMe የሚዋጣ ገንዘብ ከመሰብሰብ ባሻገር እንዳውም ለዚህ ድርጅት በቋሚነት በቀጣይነት ይሄ ድርጅት እንዲቀጥል ሊያደርገው የሚችል፣ ህልውናውን ሊያረጋግጥ የሚችለው ሰዎች ለምሳሌ በቋሚነት የሚችሉትን ያህል ገንዘብ ሊያዋጡ ቢችሉ ነው። እኔ አሁን እንደ ምሳሌ ለምሳሌ እዚህ ዝም ብዬ ያስቀመጥኩት እንትን አለ፣ እንደው ለምሳሌ እንዲሆን እንትን ልበለው ላንብበው።
በጣም
ለምሳሌ 1000 ሰዎች እዚህ በውጭ በዲያስፖራው ያሉ በየወሩ በቋሚነት $5 ቢሰጡ ይሄ $5,000 ይሆንልናል። የ1,000ዎቹ ሰዎች። ሌሎች ደግሞ 1,000 ሰዎች 10 10 ዶላር ቢሰጡ በወር ይሄ $10,000 ያመጣል። 500 ሰዎች ደግሞ በየወሩ $20 በቋሚነት ለአስራት ስፖንሰር ቢያደርጉ እና ይሄንን እንትን ቢያደርጉ ቢደግፉ ሌላ $10,000 ያመጣል። 100 ሰዎች ደግሞ ይሄን አቅም ያላቸው 50 50 ዶላር በየወሩ በቋሚነት ቢመድቡ $5,000 ያመጣል። 20 ሰዎች ከዚህ ከዳያስፖራው አሜሪካ ውስጥ እንኳን እንግዲህ ወደ እስከ ከ400 እስከ 500 ሺህ የሚቆጠር ኢትዮጵያዊ ነው አለ የሚባለው እና እንደው ከዛ ውስጥ 20 ሰዎች ሌላም አውሮፓ ምንም ካለው 100 100 ዶላር ደግሞ የሚያዋጡ ቢኖሩ በወር ይሄ $2,000 ይሆናል ማለት ነው። ከዚህ በቀር ደግሞ ማህበሮች አሉ። በቤተ ክርስቲያን ይሁን በ community ይሁን የተደራጁ መዓት ማህበሮች አሉ። እና እኔ አሁን ምን አረኩኝ? በመላው ዓለም ለምሳሌ 24 ማህበራት አውስትራሊያ፣ አውሮፓ፣ ካናዳ፣ እዚህ እንትን አሜሪካን ያሉ 24 ማህበራት በአመት፣ በወር አይደለም፣ በአመት ለአስራት 500 500 ዶላር ስፖንሰር አስራት እናደርጋለን ብለው በቋሚነት እንትን ቢያደርጉ 12,000 ነው፣ በወር 1,000 ማለት ነው። ይሄም በጠቅላላው ስደምረው ይሄ በወር $33,000 ለአስራት generate ሊያደርግ ይችላል። እንግዲህ ይሄችን ያህል ካገኘን አሁን ይሄንን የቤት ኪራዩን የመሳሰለውን ሌላ የተሻለ አማራጭ ፈልገን አንድ ለምሳሌ ቋሚ የሆነ ሰው ምናልባት ልንቀጥር እንችላለን ማለት ነው። ያን ጊዜ ይሄንን የአስራትን ስራ በቋሚነት እንትን የሚያደርግ፣ fundraising ኡንም plan እያወጣ ምን እያደረገ እንትን የሚል ሰው እንደዚህ ልናደርግ እንችላለን። ይሄ ለዘለቄታው የሚጠቅመው ለአስራትም እንደዚህ አይነት ቋሚ የሆነ የድጋፍ ምንጭ ሲኖረው ነው። ከዚህ ውጭ ደግሞ በአመት አንዴም ሁለቴም ለምሳሌ እንትን ያሉ ወገኖች ድግስን በማድረግ fundraising ሊያደርጉለት ይችላሉ። ግን ይሄ እንደዚህ አይነቱ በቋሚነት የሚከፈል እንትን የተሻለ አስተማማኝ አማራጭ ሊሰጠው ይችላል። ድርጅቱንም ቀጣይነት እንትን ሊያደርግ ይችላል። ምክንያቱም ይሄ በ GoFundMe አስቸኳይ እንትን የሚደረገው አስተማማኝና ዘላቂ ሊሆን አይችልም። እንግዲህ ይሄ ነው አንዱ እንትን። ሌሎች እንግዲህ ሌሎች መንገዶችን ከውጭ ድርጅቶች ገንዘብ ልናገኝ እንችላለን። እሱ እንደው ብንጠይቅ እንኳን እሱ በጣም ረጅም ነው። እንትን ተጽፎ ያውም ይሄ በተወሰነ ወገን ስም የሚጠራ ስለሆነ ለእንደዚህ አይነት ድርጅት ገንዘብ ለመስጠትም ፈቃደኛ ላይሆኑ ይችላሉ። አሉ፣ አሁን እነ ጆርጅ ሶሮስ አይነት ድርጅቶች አሉ፣ ሌሎችም አይነት ድርጅቶች አሉ። ግን በዛ በኩል ይሄን ያህል ይሄ ነው ብዬ የምለው ነገር የለም። በዛ የሚያደርግነውም ነገር በእውነቱን ለመናገር የለም። ግን እኔ ትልቁ የራሳችን እዚህ በውጭ ያለው ኢትዮጵያ ውስጥ ይሄ ሚዲያ ይሄ ተቋም ቢጠናከር ሊያመጣ የሚችለውን ለውጥ፣ እርግጥ አሁን ሁሉን ነገር ላያየው ይችላል። ምክንያቱም በሙሉ ኃይሉም አይደለም አስራት እየሰራ ያለው። ቢረዳና ቢገነዘብና ቢያሰላ ይሄንን ተቋም እኔ ከዚህ ከሚዲያ የበለጠ የኢትዮጵያን ችግር በአሁኑ ጊዜ በአንደኛ ደረጃ ብዙ ነገሮችን ሊፈታልን ይችላል ብዬ እንትን ባወጣ፣ ምርጫ አንድ ሁለት ሶስት ብዬ ባወጣ መጀመሪያ የምለው ሚዲያ ነው። እና በዚህ መንፈስ ይሄንን ሚዲያ ከዚህ ከቡድን ፍላጎትና ስሜት፣ ከተጎዳ ስሜታችን የመሳሰለው ባሻገር የሀገርን ነገር ብናስቀድም፣ ይሄ ሚዲያ ብናጸና ጥሩ ይመስለኛል።
እሺ፣ አስራት በኢትዮጵያ ውስጥ ያለውን የመረጃ ክፍተት ለመሸፈን ወደ አንድ አቅጣጫ ያጋደለ የአዘጋገብ ሁኔታ ለማረምና ድምፅ የለሽ ለሆነው የህብረተሰብ ክፍሎች አማራጭ ድምፅ ለመሆን አልሞ ተነስቷል ነው የሚባለው። አልሞ የተነሳም ነው እኔ እስከማውቀው ድረስ። በዚህ በኩል ምን ያህል ተሳክቷል ብላችሁ ታስባላችሁ? ምን ያህልስ አልተሳካም? በምን ምክንያት አልተሳካም? ካልተሳካ በምን ምክንያት ነው ያልተሳካው የሚለውን እስኪ ለህብረተሰቡ ቢገልጹልኝ ዶክተር አሰፋ።
እንግዲህ ምንድን ነው፣ እርግጥ ነው በዜና ለምሳሌ በዜና ሽፋን news coverage ደረጃ አገር ቤት ውስጥ ለምሳሌ ይሄ ዋናው የመንግስትም ሆነ የዚህ የፌዴራል መንግስት የሚባለውም ሆነ የክልል መንግስት የሚባለው አሁን አማራ ክልል ያለው የማይሸፍናቸውን ነገሮች ይሸፍናል። ለምሳሌ አሁን ተማሪዎችን ጉዳይ እንመልከት። ከ35,000 በላይ ከአማራ ክልል ከሚባለው የመጡ ተማሪዎች ከተለያዩ ቦታዎች በተለይም ኦሮሚያ ከሚባለው ክልል ተፈናቅለው ከሌላም ቦታዎች ወደ ክልላቸው እንዲሄዱ ተደርገዋል። አንዳንዶቹ እንዳውም 2-3 ሳምንት ሁሉ እንደ hostage አንድ ቦታ እንትን ብለው ብዙ ስቃይ ሁሉ ሲደርስባቸው ነበር። የደረሰላቸው የለም። ያንን አይነቱን እንኳን ዜና ለምሳሌ የአማራ ክልል የተባለው ትልቅ እንትን ያለው ነው፣ ሚዲያ ያለው ነው። በየቀኑ በብዙ ብዙ ሚሊዮን የሚቆጠር ህዝብ እንትን የሚለው ነው። ያንን ሽፋን ሊሰጠው አልፈለገም። ሌላው ቀርቶ ባህር ዳር እንኳን ከመጡ በኋላ እዛ አቤት ሲሉ እንኳን ክልሉ ምንም ለማድረግ ፈቃደኛም አልሆነም። እንደዚህ አይነቶቹን ነገሮች ለምሳሌ ወደፊት እያቀረበ ያለው የአስራት ሚዲያ ነው። ሌሎች ደግሞ አሁን የታሰሩትን እህቶቻችንን እንመልከት። አሁን እንግዲህ ወደ 3 ወር ተኩል በላይ ሊሆናቸው ነው። የነሱ ጉዳይ ዝም ብሎ ኃላፊነት የማይሰማው መንግስት፣ አንደኛ ይሄ መንግስት የተዋቀረበትም በነገድ የተዋቀረ ስለሆነ ቀደም ሲል የትግራይ ብሔረተኞች፣ አክራሪ ብሔረተኞች ነበሩ ስልጣን ላይ ነበሩት። አሁን ደግሞ የኦሮሞ ናቸው ያሉት እና እነዚህ ሰዎች ከሚከተሉትም እምነት አንጻር ኢትዮጵያ የሚባል ዜጋ ስለሌለ ሰው የሚባለው እነሱ በሚከተሉት የፖለቲካ አመለካከት ሰው ማለት ከነገዳቸው ውስጥ በነገዳቸው ክልል ውስጥ ያለ ማለት ነው። ከዛ ውጭ ያለው እንደ ሰው አይቆጠርም። በተለይ ደግሞ አማራ የሚባለው ህዝብ ላለፉት 29 ዓመታት በመንግስታዊ ፖሊሲ ደረጃ በህገ መንግስት ደረጃ የተገለጸበት የተወከለበት እንትን በሌሎችም ዘንድ እንዲታወቅ የተደረገበት የሰው የሰብአዊነት እንትን ምንድነው እሱ መብት የተነፈገው ነው እና እንዲህ አይነቶቹ ነገሮች ለምሳሌ አይቀርቡም። አስራት ይህንን በድፍረት አቅርቧል እና ይሄ እንግዲህ ከተደረጉ ከሚባሉ ነገሮች አንዳንዶቹ እነዚህ ናቸው። ሌላ ደግሞ በየቦታው የሚሰሩ የመብት ጥሰቶችን፣ የሚፈጸሙ የመብት ጥሰቶችን በተቻለ መጠን ለማሳወቅ ሞክሯል። ይሄንን ሲያደርግ አንድ ነገር ልናገር። አሁን ኢትዮጵያ ውስጥ ያለው አስራት ይሄንን የሚያደርገው ሶስት ካሜራዎች ናቸው ያሉት። ሌላው ቀርቶ በየቦታው እየሄዱ ጋዜጠኞች ለምሳሌ ብዙ ቦታ እንዲያውም ከአማራ ክልል ምናልባት ህዝብ አንድ ሶስተኛ በላይ በሌላው የኢትዮጵያ ክልሎች ይኖራል አማራ የሚባለው ህዝብ፣ ሌሎችም ያንን እንኳን ሽፋን መስጠት አይችሉም። ከአቅም ጋር የተያያዘ ነው። ነገር ግን በሚችሉት መጠን አሁን ለምሳሌ ይሄ የነ ጀዋርን ጥሪ ተከትሎ ወደ 89 ሰዎች ሲገደሉ ባሌ የተፈጸመውን፣ ምን የተፈጸመውን በስልክም በምንም ያንን ያቀረበ ብቸኛ ሚዲያ ቢኖር ይሄ ሚዲያ ነው። በአብዛኛው እንትን ኢትዮጵያ ውስጥ ሆኖ እና እንደዚህ አይነት ስራዎችን ሰርቷል። በዚህ ምክንያት ይሄ ብዙ ተሰርቷል ማለት አይደለም። ነገር ግን ካለው አቅም፣ ካለው ውሱንነት አንጻር ቢያንስ ድፍረቱን አግኝቶ እንደዚህ አይነት ለወትሮ ለህዝብ የማይቀርቡ ብሶቶችን ህዝብ እንዲጋራቸው፣ ህዝብ እንዲያውቃቸው፣ ሌላውም ህዝብ እንዲያውቅ ያደረገው አስራት ነው። በዚህ እውነት ሊመሰገን የሚገባ ነው። ግን ይሄ በቂ ነው ወይ? አይደለም። በቂ እንዲሆን ከዚህ የተሻለ ነገር እንዲሰራ ምን ያስፈልጋል? ለምሳሌ እዛ ሀገር ቤት ውስጥ ያሉ ሰዎች ከተለያየ አካባቢም ጽህፈት ቤቶችን ከፍቶ ሊሰሩ የሚችሉበት ሁኔታ መፈጠር አለበት። ያ ገንዘብ ይጠይቃል። ያ እንግዲህ ድጋፍ እንትን ያለ። ሌሎች ደግሞ መሰራት የሚገባቸው በይዘት ደረጃ ለምሳሌ ዋናው ይሄ አንድ ወገን ከኢትዮጵያ ሁለተኛው በቁጥር ሁለተኛ ተብሎ በ official statistics እንኳን የተዘገበው አማራ የሚባል ህዝብ ላለፉት 29 ዓመታት ስልታዊ በሆነ የመንግስታዊ ፖሊሲ ከብዙ ነገሮች እየተገለለ ነው። እንደ ማህበረሰብ ውክልና የለውም። እንደ ዜጋ የሚገባውን ጥቅም እያገኘ አይደለም። በድህነት እንዲጠፋ እየተደረገ ነው ያለው። አንዳንድ ምሳሌዎችን ልጠቅስ እችላለሁ። ለምሳሌ ጤናን ልውሰድ። ለምሳሌ ወባን እንውሰድ። ወባ፣ የወባ ማጥፊያ ድርጅት እስከ 1985 ዓመተ ምህረት ድረስ ለ34 ዓመት ቀደም ሲል የወባ መከላከያ ባለስልጣን፣ በኋላ ደግሞ ማጥፊያ ባለስልጣን፣ በኋላ ደግሞ የወባ መከላከያ ድርጅት ተብሎ ማጥፋትን ስላልተቻለ የተዋቀረ ነበር። በሀገር አቀፍ ደረጃ፣ በኢትዮጵያ ደረጃ በየ2 ሳምንቱ epidemiological ጥናት በየክልሉ ያለው ሁኔታ፣ በየክፍለ ሀገሩ ያለው ሁኔታ ይቀርብ ነበር እና አንድ ቦታ ወባ ከመከሰቱ በፊት እርምጃ ይወሰድ ነበር። ይሄንን ተቋም በ1993 በፈረንጅ አቆጣጠር በ85 የወያኔ መንግስት ሆን ብሎ አፈረሰው። ከ90 በላይ expert ኦችን መንገድ ላይ አውጥቶ ጣለ፣ አባረረ። የሚፈልጋቸውን እቃዎች ወደ ራሱ ክልል ወሰደ። በርካታ ወደ 934 የሚሆኑ ሰራተኞች ነበሩ በመላው ሀገሪቷ ውስጥ፣ እነሱንም በተናቸው። በየቦታው ክልሎች የየራሳቸውን የወባ ማጥፊያ እንዲያደራጁ አደረገ። ተመልከቱ፣ ወባ እንኳን በየክልል ደረጃ መከላከል ቀርቶ በሀገራት ደረጃ እንኳን ትብብር የሚያስፈልገው ነገር ነው። ነገር ግን ይሄ ለተንኮል የተደረገ ስለነበረ የወባ ማጥፊያ ድርጅት ከፈረሰ በኋላ የወባ ስርጭት በጣም በጣም ተስፋፋ። ምክንያቱም ወባን የሚከላከል ተቋም አልነበረም። በዚህ በከፍተኛ ደረጃ ለምሳሌ የተመታው የተጠቃው የአማራ ክልል ነው። ከዛ ቀጥሎ ደግሞ የኦሮሞ ክልል ነው። አንዳንድ አሃዞችን አቀርባለሁ። በዛ ጊዜ ሚዲያ ስላልነበረ ይሄንን እንኳን ሊያቀርብ የሚችል፣ አቤት የሚል፣ ተጽዕኖ እንዲደረግ የሚያደርግ እንዲህ አይነት ለምሳሌ አሁን አስራትን የመሰለ ሚዲያ ቢኖር ኖሮ እዛ የተጎዱትንም ሰዎች እያነጋገረ እንትን ተጽዕኖ ማሳደር፣ pressure መፍጠር ይችል ነበረ። በነሐሴ 17 1990 ዓመተ ምህረት ከጎጃም የመጡ ሰዎች ጦቢያ ለሚባል የግል ጋዜጣ ጦቢያ ቅጽ 5 ቁጥር 20 ነሐሴ 21 ቀን ነው 90 ዓመተ ምህረት እንዲህ ብለው ተናገሩ። በአንድ ቀበሌ ማህበር ውስጥ እስከ 8 ሰዎች በቀን ይሞቱ ነበር በወባ በሽታ ብቻ። በአንድ ወቅት አንድን ሰው ለመቅበር የተገኙት ሰዎች ብዛት 3 ነበር። ይሄ እንግዲህ በኢትዮጵያ ታሪክ ውስጥ ባህል ውስጥ አንድን ሰው ለመቅበር 3 ሰው ብቻ የሚገኝበት በየትኛውም የኢትዮጵያ ክፍል ታይቶም ተሰምቶም የማይታወቅበት ነው። ይህ በጎጃም ሆነ በሌላ የኢትዮጵያ ክፍል ተሰምቶና ታይቶ የማይታወቅ ነው። በአንዳንድ ቦታዎች የአንድ ቤተሰብ አባሎች በሙሉ ወባ ከመጠቃታቸው የተነሳ ከብት የሚያሰማራ ጠፍቶ ከብቶች፣ አህዮችና ፈረሶች ከጋጣ ሳይወጡ ቀርተዋል። ወባ በጎጃም ውስጥ ከሚታወቁት 10 ዋና ዋና በሽታዎች አንዱ እንኳን አልነበረም በደርግ ዘመን። ቢሆንም በ1990 ዓ.ም ዋነኛው የሞትና የህመም ምክንያት ነበረ። በዚህ ወቅት በወባ በጎጃም በየዓመቱ ከ250 ሺህ በላይ ሰው ይጠቃ ነበር። ብዙዎችንም ለሞት ተዳርገዋል። ባህር ዳርን በመሳሰሉት ከተሞች ከሚገኙት ሆስፒታሎች ውስጥ ከ30 እስከ 40% የሚሆኑት በሽተኞች በወባ ተጠቅተው የሚታከሙ ነበሩ። ይሄ እንግዲህ ሰው ሰራሽ ሆን ተብሎ ነው። እኔ ስለዚህ አንድ ጽሁፍ ጽፌያለሁ ቀደም ብዬ። Biological ይሄ እንደ genocide ነው። ሆን ተብሎ አንድን አካባቢ፣ አንድን ህዝብ የጤና ተቋማትን በማፍረስ ለጥቃት ማጋለጥ ነው። ብዙ ህዝብ ነው በዚህ ያለቀው። እና በዚህ ጊዜ ለምሳሌ በ1989-90 ብቻ በ5 ወራት ውስጥ 385 የገበሬ ማህበራት በአማራ ክልል ውስጥ ነው ተጠቂ የሆኑት። ይህ ቁጥር በ1990 ደግሞ መጨረሻ በወባ የተጠቁት የአማራ ማህበራት ገበሬ ማህበራት ቁጥር 905 ደርሶ ነበር። ይሄ አማራ ክልል ውስጥ ካሉት የገበሬ ማህበራት ከአንድ አራተኛው በላይ ማለት ነው። እና በሚሊዮን የሚቆጠር ህዝብ ነው እንትን ያለው። እና እንደዚህ አይነት ነገሮች ለምሳሌ በሚከሰቱበት ጊዜ እንደዚህ አይነት ሚዲያ ኖሮ ቢሆን ኖሮ የብዙ መቶ ሺዎች እልቂት ለዓለም ይታወቅ ነበረ። ይሄ ህዝብ ግን ድምፁ እንዳያወጣ ተደርጎ ታፍኖ ለጅምላ ፍጅት ተዳረገ። የአፓርታይድ ስርዓት በሆነው የወያኔ መንግስት። እና እንደዚህ አይነት ነገሮች ተከስተዋል። ሌሎችን ነገሮችን ልጥቀስ። ለምሳሌ ዛሬ ለምሳሌ ይህ በተለይ የአማራ ክልል የሚባለው ባለፉት 29 ዓመታት ስልታዊ በሆነ መንገድ፣ ፈረንጆቹ systematic discrimination በሚባል እና ከልማት እንዲገለል ተደርጎ ኢትዮጵያ ውስጥ ዛሬ ለምሳሌ ብትመለከቱ በዛ ክልል ያለውን የድህነት መጠን ሊያሳየን የሚችል አንድ ነገር ብጠቅስላችሁ፣ ትራኮማ፣ ይሄ በንጽህና ጉድለት፣ በድህነት፣ ንጹህ ውሃ ስለሌለ፣ እጅ መታጠብ ስለማይቻል፣ ዝንቦች፣ አሁን ልጆች አይታችሁ እንደሆነ እኛ ሀገር ህፃናት ልጆች በዛ የሚተላለፍ ነው እና bacterial እንትን ነው፣ ኢንፌክሽን ነው። የድህነት በሽታ ነው። Social pathology poverty ነው ያንን ነገር የሚፈጥረው ድህነት። ያ ለምሳሌ ዛሬ በዓለም ውስጥ ካለው የትራኮማ ሸክም ወይም ይሄ load እንትን በበሽታ ደረጃ ኢትዮጵያ ግማሹን ያህል ትሸከማለች። 44% በዓለም ላይ ያለው ትራኮማ በሙሉ ያለው የት ነው? ኢትዮጵያ ውስጥ ነው። ከዛ ውስጥ ደግሞ ከ44ቱ percent ከግማሹ በላይ ያለው አማራ ክልል ውስጥ ነው። አማራ ክልል ተወዳዳሪ የሌለው የትራኮማ ተሸካሚ ነው። አንድ Eye for Zion የሚል የእስራኤል የበጎ አድራጎት ድርጅት፣ የሕክምና ድርጅት፣ ይሄ እንትን እነዚህ በትራኮማ የተያዙ ሰዎችን የሚያክም ቡድን ሄዶ ደባርቅ የምትባል ትንሽ ከተማ፣ እንደሚመስለኝ ሰሜን ጎንደር ነው መሰለኝ አለች። እዛ ከተማ ውስጥ፣ እዛ ትንሽ ከተማ ውስጥ ነች። አይኔ እንጃ ምናልባት ወይም 3000 ወይም 4000 ሰው ሊኖር ይችላል። እዛ ከተማ ውስጥ ከ1000 በላይ የአይን በትራኮማ አይናቸው የተጎዱ ሰዎችን እንትን ብሎ በዓለም ላይ ብዙ ቦታ ሄደናል፣ እንደዚህ አይነት ነገር አላየንም ብሎ ነው ሪፖርት ያደረጉት። እና እንደዚህ አይነት ስልታዊ በሆነ መንገድ ይሄ አንድ አካባቢ ህዝብ ለጥቃት እንዲደርስ የተደረገበት፣ በትምህርት ለምሳሌ ከፍተኛ የሆነ ሆን ተብሎ ዛሬ አማራ ክልል የሚባለው ውስጥ ካሉ ትምህርት ቤቶች 90% ያህሉ ለትምህርት fit ያልሆኑ፣ የማይመቹ፣ የማይስማሙ፣ እንትን ውስጥ ይሄ እንደ ታዛ ነገር ውስጥ ክፍት እንትን ላይ የሚማሩበት እንደዛ ያለ ሁኔታ ነው። ይሄ ሆን ተብሎ የተደረገ ነው። ይሄ ነገር በአማራ ቴሌቪዥን ላይ አይቀርብም። ምክንያቱም ይሄ የሞግዚት አስተዳደር ነው ብአዴን የሚባለው ያለበት። እና እንዲህ አይነት አማራጭ የዜና የዘገባ ቴሌቪዥን ሚዲያ በመሆን ያ ህዝብ ግብር የሚከፍልበትን መብቱን በችሮታ አይደለም፣ ግብር የሚከፍልበት ነው። ያንን መብት እንዲጠይቅ፣ እሱን የማይወክሉ ባለስልጣኖች እዛ እሱን እንዳያስተዳድሩት በ civil disobedience መንገድ እነዛን ከቦታ ላይ ሊያስነሳ የሚችልበትን እንቅስቃሴ ሁሉ ሊፈጥር የሚችል ትልቅ ትልቅ ክህሎት ወይም potential ያለው ነው ይሄ ቴሌቪዥን ጣቢያ። ይሄንን ማጣት ማለት ብዙ ሊሰሩ የሚችሉ፣ ያንን ህዝብ empower ሊያደርጉ የሚችሉ፣ ባለ አቅም ሊያደርጉ የሚችሉ፣ ህዝቡ መብቱን እንዲጠይቅ የሚያደርጉ፣ ለእግዚአብሔር የሚጮሁበት ሳይሆን ይሄ በምድራዊ ክፉ የሆኑ የምድራዊ ገዢዎች፣ በአፓርታይድ ስርዓት በመሰረቱ ገዢዎች የሚፈጸምበት እንደሆነና ያን ደግሞ መቀበል እንደሌለበት ይሄንን ሊያስተምር የሚችል የቴሌቪዥን ጣቢያ ሊሆን ይችላል። አንዳንድ አሃዞችን እንደው ህዝቡም እንዲያውቀው ልናገር። ሌላ ለምሳሌ እከክን እንመልከት። እከክ በጣም የድህነት በሽታ ነው እና የሚያስገርማችሁ ልጆች የሚያደርሰውን የስነ ልቦና ጠባሳ እንኳን ለማስረዳት ልጆች፣ እከክ ያለባቸው ልጆች፣ ምክንያቱም የሚጋባ ስለሆነ ትምህርት ቤት ውስጥ እንኳን ይገለላሉ። ማንም እነሱ ጋር አይደርስም። አስተማሪዎች ብቻቸውን ነው የሚያስቀምጧቸው። ይሄ እንግዲህ በዛ አንድ ልጅ ላይ ሊያደርስ የሚችለውን የአንድ ጊዜ አይደለም፣ ህይወት ሙሉ ያንን ሰው፣ ያንን ህፃን ልጅ፣ አሁን አንድ ዳባት አካባቢ በተደረገ እንትን እንደዚህ ችግር ያለባቸው ልጆች ምን እንደሚሰማቸው፣ የማታ መከራ ነው፣ እንደዚህ የሆነ ስም አለው። ማታ ደግሞ እንትኑ እከኩ እየጨመረ ነው የሚመጣው። ይሄ የድህነት በሽታ ነው። ውሃ የለም። ንጹህ ውሃ፣ የንጹህ ውሃ አቅርቦትን ለምሳሌ ብትመለከቱ በዛ ክልል ውስጥ ምንም ከማንም ክልል፣ ምናልባት የሶማሌ ክልልና የአፋር ክልል ነው እንደዛ አይነት ኋላ ቀርነት ያለበት። ሆን ተብሎ በስልት የተሰራ ነው። እነዚህን ነገሮች ለምሳሌ እያጋለጠ ህዝቡ መብቱን እንዲጠይቅ፣ በርካታ ለምሳሌ የልማት ስራዎች ይሰራልሃል እየተባለ ከምክትል ጠቅላይ ሚኒስትር ከተባለው ሰውዬ ከነገዱ ጨምሮ እንትን ፎቶ እየተነሱ ህዝቡን እያስጨበጨቡ መዓት ፕሮጀክቶች በአማራ ክልል ውስጥ ይሰራሉ እየተባሉ ሳይሰሩ ቀርተዋል። መንገዶች ሳይሰሩ ቀርተዋል። ይሄንን እንደነዚህ አይነትን አስተዳዳሪዎች ከስልጣን እንዲነሱለት፣ ከዛ ቦታ ላይ እሱን እንደማይወክሉት፣ ፓርላማ ውስጥ ህግ ሲወጣ እሱን የሚበድል ህግ፣ እዚህ ጋር ለምሳሌ አንድ statistical እንትን ላቅርብላችሁ። ይሄ በመጀመሪያዎቹ የወያኔ መንግስት ጊዜ የተፈጸመ ነው። ከሐምሌ 1984 እስከ መጋቢት 1989 ድረስ በኢትዮጵያ የተደረገው የመዋዕለ ንዋይ ፈሰስ ማለትም ኢንቨስትመንት፣ ይሄ አዲስ ትሪቢዩን የሚባል በእንግሊዘኛ ወጣ የነበረ July 11 1997፣ በ89 በሐምሌ ወር ወደ ሐምሌ 3 አካባቢ የወጣ ነው። እዚህ ጋር የክልሎችን በጀት ትመለከታላችሁ። የህዝብ ብዛት እንመለከታለን። ትግራይ ይላል፣ 3 ሚሊዮን ህዝብ የነበረው ነው። በክልሉ የዋለው የመዋለ ንዋይ መጠን 2 ቢሊዮን 850 ሚሊዮን ነው እና ከጠቅላላው ለኢትዮጵያ ውስጥ ከተደረገው ኢንቨስትመንት 44.9 ወይም ወደ 45%፣ ወደ ግማሹ ማለት ነው። አማራ ክልል ደግሞ የተባለው 14 ሚሊዮን 560 ሺህ ህዝብ ይኖር ነበር። ከትግራይ ክልል እንግዲህ ወደ አምስት ጊዜ እጥፍ ማለት ነው በዛ ጊዜ። አማራ ክልል ላይ ስራ ላይ የዋለው ደግሞ በጀት ስንት ነበር? 146 ሚሊዮን ብር ነበር። በ percentage ሲሰላ ይሄ 2.3% ነው። ተመልከቱ። ይሄ ነው አፓርታይድ ስርዓት የምንለው። ኦሮሞ ክልል በዛ ጊዜ 16.5 ሚሊዮን ህዝብ ነበረው። ስራ ላይ የዋለው 613 ሚሊዮን ብር ነው። 9.7 ነው። እንደዚህ አይነት ደቡብ ደግሞ 3.7% ነው። 11 ሚሊዮን ነበር ህዝቡ። እና እንደዚህ አይነት ነገሮች ሲፈጸሙ እንዲህ አይነት ቴሌቪዥን ለምሳሌ ቢኖር ይሄ ጉዳይ የህዝብ ጉዳይ ይሆናል። የጥቂት ሰዎች እንትን አይሆንም። ምክንያቱም ቴሌቪዥን በሚሊዮን የሚቆጠሩ ሰዎችን ይደርሳል። ሰው ይሄ እኔ ይሄኛው እንዲያገኝ ይሄኛው እንደ እንትን አለ ለማለት አይደለም። በትክክል ኢትዮጵያ ውስጥ የሚደረገው እውነት መታወቅ አለበት። እንዲህ አይነት ወደ አንድ በኩል ያጋደለ አስተዳደር ባለበት ውስጥ ይሄ ራሱ በህዝብ መካከል ፍቅርን አይፈጥርም። በአንድ ሀገር ውስጥ መለያየትን ይፈጥራል። ይሄ ደግሞ ለአንድ ሀገር የፖለቲካ ስርዓት ለአንድነት፣ ለመረጋጋት፣ ለ stability የሚበጅ ነገር አይሆንም። ተመልከቱ፣ የሚሰራውን ግፍ ከዚሁ እንመልከት። ይሄ በጀት ሲሰላ ለውጪ ለነ World Bank፣ ለነ አውሮፓ ዩኒየን ይሄንን እርዳታ ለሚሰጡት ወይም ብድር ለሚሰጡት የሚያሳዩትን ደግሞ የበጀት አመዳደብ እንመለከት። ለትግራይ ክልል 3.2 ቢሊዮን ብር ሲመደብ ለአማራ ክልል ደግሞ 3.7 ቢሊዮን የተመደበው። እንዲያውም ከሁሉም ክልሎች ከፍተኛው የተመደበለት አማራ ነው። ለኦሮሞ 3.4 ቢሊዮን ነው የተመደበው። ግን ከ3.7 ቢሊዮኑ ብር ለአማራ ከተመደበው ከትልቁ እንትን 146 ሚሊዮን ነው ስራ ላይ ዋለው። ያ እንግዲህ percentage wise ሲወሰድ ወደ 3.9 ነው የሚሆነው። ትግራይ ደግሞ 3.2 ቢሊዮን ተብሎ ስራ ላይ ዋለው 2.85 ቢሊዮን ነው። በ percentage ሲወሰድ ስራ ላይ ዋለው 89.1% ነው። ተመልከቱ። እንዲህ አይነት ነገር ነበር የሚሰራው። የኦሮሞ ክልል 3.4 ቢሊዮን ተመድቦለት ከዛ ውስጥ ስራ ላይ ዋለው 613 ሚሊዮን ነው፣ ማለትም 18.9። ይሄ ምንድን ነው የሚያሳየን? እንደዚህ አይነት እንግዲህ ይሄ አሁን ለሰው ራሱ ለማመን ያስቸግራል አይደለም? ይሄ ግን ወያኔ ለ27 ዓመት የሰራው ነው። በአማራ ህዝብ ላይ የፈጸመው ነው። በሌሎችም ላይ የፈጸመው ነው። በተለይ ደግሞ አማራን ህዝብ በከፍተኛ ጥላቻ በዛ ህዝብ ላይ ከአብሯቸው ያደገ ጥላቻ ያላቸው ስለሆኑ ይሄ ደግሞ ይዘውት የመጡትም ideology መጨረሻም ላይ ደግሞ ኢትዮጵያ ውስጥ በእኔ እምነት ስልጣን ላይ የነበረው የፋሽስት ስርዓት የአፓርታይድ ስርዓት ስለነበረ ምርጥ ዘር ብሎ አንድን ወገን መርጦ ለዛ ክፍል የኢትዮጵያን ሀብት እንትን እያደረገ ሌላውን ያገለለ ስለነበረ በተለይ ይሄንን target ያደረጉትን ህዝብ በዚህ ደረጃ ሲያሰቃዩት ይህ ህዝብ ድምፅ አልነበረውም። ዛሬ እንደዚህ አይነቱ ሚዲያ ለዚህ ድምፅ ሊሆን ይችላል። ህዝብ መብቱን እንዲጠይቅ፣ ይሄ ትክክል እንዳልሆነ፣ ህገወጥ እንደሆነ በህግ መብቱን እንዲያስከብር የሚረዳ ነው። በዚህ መንፈስ ይሄንን ተቋም ብናቆየው ለብዙ ነገር ይጠቅማል ብዬ አምናለሁ።
መልካም። በተለይ የቴሌቪዥን ጣቢያ እንግዲህ አስራት ሚዲያ በተለይም ለአገር ቤት ላለው ማህበረሰብ ለኢትዮጵያውያን ነው serve የሚያደርገው። የሚታየውም ኢትዮጵያ ውስጥ ነው እና በአድማጭ ተመልካቹም ኢትዮጵያ ውስጥ ያለው ማህበረሰብ ነው። Mainstream media እንደመሆኑ መጠን እንግዲህ ይህ ቴሌቪዥን ተወዳዳሪ ነው ብላችሁ ታስባላችሁ ወይ? እስካሁን እንግዲህ ከአንድ ዓመት በላይ አገልግሏል የቴሌቪዥን ጣቢያው። ይህ ጣቢያ ተወዳዳሪ ነው። ሌሎች የቴሌቪዥን ጣቢያዎችም አሉ ኢትዮጵያ ውስጥ፣ ያው አይነታቸው ይለያይ እንጂ commercial የሆኑ ሚዲያዎችም አሉ፣ የፖለቲካ ሚዲያዎችም አሉ of course። እና ተወዳዳሪ ሚዲያ ነው ወይም ደግሞ ማህበረሰቡ በጉጉት የሚጠብቀው ሚዲያ ነው ብላችሁ ታስባላችሁ ወይ? እስኪ ዶክተር ሎጎ ደርሶ።
ቅድም ለመጠቆም እንደሞከርኩት ሁሉ አገር ቤት ያሉ ግለሰቦችን እኔ እጠይቃለሁ። በአማራው ክልል በኩል ተደማጭነት ያለው ሚዲያ የትኛው ነው ብዬ ስጠይቅ ቅድም እንደተናገርኩት በደሴ ለምሳሌ ያለው ግብአት በጣም የሚያኮራ ነው፣ እናዳምጣለን ነው የሚሉት። ጎንደር በጣም really ብቸኛ ነው ለማለት ይቻላል። ባለው አቅም ተደማጭነት ያለው በጉጉት ሰው የሚያዳምጠው አስራት ሚዲያ መሆኑን የማከብራቸውና የምወዳቸው ወንድሞቼ ይህንን feedback ሰጥተዋል። በሌሎችም የአማራ ህዝብ በሚኖርባቸው አካባቢዎች በዚያ ህዝብ ላይ የሚደርሰውን ችግር የሚያንጸባርቅ፣ ቅድም የተዘረዘሩትን አድሎዎች የሚያጋልጥ፣ ብሶቱን፣ የህዝቡን ትርታ፣ የህዝቡን ብሶት የሚያቀርብ ሚዲያ ነው። እንግዲህ ተነጻጻሪ የሚባለው relative ነው። ተነጻጻሪ ከምን አንጻር ነው የምናየው? የውጭ ሀገር ዜናዎችንን በማቅረብ በኩል ሌሎች ተፎካካሪ የሆኑ ፓርቲዎች አሉ፣ ማነው ሚዲያዎች አሉ። አገር ቤትም ቢሆን የመንግስቱ ሚዲያ dominant ነው። የሚያዳምጠው ያው የገንዘብ አቅም ስላለው የጋዜጠኞችን በገፍ ለመቅጠር ስለሚችል ሽፋኑን በጣም ሰፋ ያለ ስለሆነ really ይህንን ገና የተጸነሰና በማደግ ላይ ያለ ሚዲያን really ከሌሎቹ ሚዲያዎች ጋራ ከአቅም አንጻር metrics አውጥተን፣ መስፈርት አውጥተን ብናወዳድረው ተፎካካሪ ሚዲያ ነው የሚለው ሳይሆን አማራጭ የሆነ ሚዲያ፣ ተደማጭነት ያለው፣ የሰውንን እምነት ብሶት የሚያንጸባርቅ ሚዲያ ነው። ምንም መተኪያ የለውም። ምክንያቱም ከአማራው ህዝብ አንጻር ነው መመልከት ያለብን። ሌሎችም የተጎዱ ብሔር ብሔረሰቦች አሉ፣ በደቡብ በኩል ያሉ፣ አፋር፣ ጋምቤላ የመሳሰሉ፣ እነዚህ ሁሉ ሽፋን የሚሰጣቸው የትኛው ሚዲያ ነው የሚለው አጋር የሆኑ ወገኖቻችን አሉ። እነሱ ሁሉ የሚያዳምጡት ሚዲያ ነው። ስለዚህ ይሄ ሚዲያ በአንድ አመት ውስጥ demonstrate ያደረገው፣ ያሳየው value added ወይም ደግሞ really ዋጋ፣ ተጨማሪ ዋጋ ያሳየ፣ ጥቅም ያሳየ ሚዲያ ነው አይደለም የሚለው ተመልሷል፣ አሳይቷል ነው። በደንብ አድርጎ effectively አሳይቷል። እንዴት ይጠናከር የሚለውን ቅድም ተወያይተንበታል። መጠናከር አለበት፣ ሽፋን መኖር አለበት። ለምሳሌ በሽፋን ብናየው ያለው ቅርንጫፍ አንዱ ጎንደር ነው፣ አንዱ ሌላው ባህር ዳር ነው፣ ሌላው አዲስ አበባ ነው። በደሴ፣ በደብረ ብርሃን፣ በሐረር፣ በሌሎች ቦታዎች መቋቋም አለበት። ያን ለማድረግ ደግሞ አቅም ያስፈልጋል፣ የገንዘብ አቅም ያስፈልጋል። እሱን ቅድም ተወያይተንበታል። ስለዚህ ይሄ ድርጅት እየተስፋፋ የሚሄድ ነው፣ ለማደግ የሚችል፣ ተደማጭነት ያለው፣ አስተማማኝ የሆነ አዳማጭ ህዝብ፣ client ወይም ደግሞ customer ያለው መሆኑን አስመስክሯል። ከአሁን በኋላ እኛ ማድረግ ያለብን አገር ቤት ያለው እጅግ በጣም እየጠነከረ እየተስፋፋ እንዲሄድ፣ አገር ቤት ያሉት really በጣም የሚያስመሰግን ስራ እየሰሩ ነው። አካባቢው ገንዘብ እርዳታ እንዲሰጥ እያደረጉ ነው። ጋዜጠኞች በተቻለ መጠን ብቃትና commitment ያላቸውን ለመቅጠር እየሞከረ ነው፣ አሉትም። ስለዚህ በዚህ አንጻር ብንመለከተው የተሻለ መስፈርት ይሆናል የሚል ግምት ነው ያለኝ። በ potential ደረጃ እምቅ የሆነ አቅም አለው። እምቅ potential፣ ያንን እምቅ potential እንዳይፈርስ ነው የምንፈልገው። አሁን ተመልሼ የሚሄደው ምንድነው? ቅድም እንደተስማማንበት አገር ቤት ያለው በአንድ ጊዜ በፖለቲካ ውሳኔ ሊዘጋ ይችላል፣ አስራት ሊዘጋ ይችላል። ስለዚህ እኛ ያለን አማራጭ ውጭ ያለውንን በተቻለን አቅም እንዲቀጥል ማድረግ ነው። Safety net ኣችን ያ ነው። አስተማማኝ የሆነ ሚዲያ ሊሆን የሚችለው ምንድነው? ውጭ ያለውንን in any form skeletal የምንበለው የፈለገውን እንበለው እየጨመረ እንዲሄድ እንፈልጋለን፣ ምኞታችን ነው። ግን ቢያንስ ቢያንስ ትንሽም ሆኖ ጥራት ያለው ስርጭት እንዲያደርግ ተስማምተናል።
በዚያ ላይ ነው መረባረብ ያለብን የሚለውን ነው ለማጠናከር የምፈልገው። ግን በአዳማጭነት፣ በተሳሚነት በተደጋጋሚ የምንሰማው፣ እንዲያውም አሁን አንድ እዚያ ያሉ የቦርድ አባላት ጥናትና ምርምር አድርገው ለእኛ ግብአት እንዲሰጡን ጠይቀናቸዋል። እነሱ ይሰጡናል። ምን ያክል ተደማጭነት አለው፣ ምን ያክል feedback አለው። ምክንያቱም feedback ይመዘግባል የኢትዮጵያ የሚዲያ ተቋም። እኛ ከዚያም ውጪ ዘገባ ማድረግ ይኖርብናል። Independent የሆነ ዘገባ ማድረግ ይኖርብናል። Survey ለማድረግ በጣም ቀላል አይደለም። እዚህ ሀገር እንደሚደረገው feedback ይሰጣል። እዚህ ሀገር የትኛው ሚዲያ ነው፣ CNBC፣ CBS፣ NBC የትኛው ነው የሚለውን እነሱ frequently በየቀኑ ነው ዘገባ የሚያደርጉት። ምክንያቱም ከገቢያቸው ጋር የተያያዘ ነው። ይሄኛው ግን አገልግሎት የሚሰጥ ድርጅት፣ ለትርፍ ያልተቋቋመ ድርጅት በመሆኑ አቅማችን በጣም ጠንካራ ስላልሆነ የዚህን ያክል ዘገባ ለማድረግ አቅም የለንም። እሱን ግን ማድረግ ይኖርብናል። ያለው ግብአት ግን ለታዳሚዎች የምገልጸው ምንድን ነው? እኔ በበኩሌ ሆነ ብዬ ሰዎችን እጠይቃለሁ። አስራት እንዴት ነው? ተደማጭነት አለው ወይ? ሰው ያምነዋል ወይ? ያለው መልስ አዎንታዊ የሆነ መልስ ነው። አዎንታዊ መልስ እስካለ ድረስ ድርጅቱ ጠንክሮ ተቋም ሆኖ ህዝብን እንዲያገለግል ማድረግ የኛ ግዴታ ነው። አገር ቤትም ያሉት ደጋፊዎች የነሱ ግዴታ ነው። ውጭም ያለ ነው ግዴታችን ነውና እሱን ግዴታ እንወጣው የሚል ነው። ጨርሻለሁ።
መልካም። ዶክተር አሰፋ ወደ እርስዎ ልምጣ።
እሺ፣ አዎ፣ እኔ እንግዲህ ኢትዮጵያ ውስጥ የሚተላለፉትን እዚህ ቤቴ ያለው አስራትን እንኳን ያው እዚህ በእንትን ላይ ላየው አልችልም፣ በቪዲዮ ነው የማየው። ኢትዮጵያ ውስጥ ግን የሚተላለፉት የኢትዮጵያን ቴሌቪዥን በየቀኑ ያለው በተለይ በዜና ዘገባ የተለያዩ እንትኖችን ሌሎች የማይሸፍኗቸውን በመሸፈን በኩል እንዳውም ደፋር እንትን የዜና አውታር ነው ብዬ ለማለት እችላለሁ። እርግጥ ምንድነው ውይይቶችን በተመለከተ አሁን ገና ብዙ የሚቀሩት ነገሮች አሉ። ግን ብዙ አዳማጭ እንዳለው እኔም እሰማለሁ። እንደውም አማራ ክልል ብቻ ሳይሆን በዚህ በኦሮሞ ክልልም በሚባለውም በሌሎችም በደቡብም ክልል ውስጥ፣ ምክንያቱም የአማራውን ብቻ አይደለም እንትን እያደረገ ያለው ይሄ ቴሌቪዥን ጣቢያ ደግሞ በእውነት እኔ በዚህ በአማራው ላይ ብቻ ተወስኖ እንትን እንዲያደርግም አይደለም። ኢትዮጵያ ውስጥ የተበደሉ ወገኖች አሉ። እንደ አማራው በአንደኛ ተደርገው የስርዓቱ የጥቃት ሰለባ እንትን አድርጎ እንትን ባያደርጋቸውም በዛው ልክ ለምሳሌ በኢትዮጵያዊነት ባላቸው አቋም ምክንያት እንዲዳከሙ የተደረጉ አሉ። ለምሳሌ በአዲስ አበባ ከተማ ውስጥ ለምሳሌ ንግድን በተመለከተ ቀደም ባሉት ዘመናት ከአፄ ኃይለሥላሴ ጊዜ እስከ ደርግ ጊዜ በነበረው ከኤርትራኖች ቀጥሎ ሰፊውን ቦታ ይዘውት የነበሩት በንግዱ ዓለም ውስጥ ጉራጌዎች ነበሩ። ጉራጌዎች በአሁኑ ጊዜ ለምሳሌ ባለፈው 29 ዓመት በጣም ስልታዊ በሆነ መንገድ ከንግድ ውስጥ እንዲወጡ ተደርገዋል። ይሄ ለምሳሌ ሊዘገብ የሚገባው ነገር ነው። እነዚህ ጠንካራ የሆነ በኢትዮጵያዊነት አቋም ስላላቸው በተለይም ከቅንጅት ምርጫ በኋላ ጥገኛ ተብለው፣ parasite ማለት ነው፣ ጥገኛ ከአማራ ጋር እንትን አደረጋችሁ ተብሎ በጣም ከፍተኛ ጫና የተደረገበትና እንደ ማህበረሰብ በተለይ በከተሞች ውስጥ ልክ በገጠርና በእንትን አማራውን በቁጥርም በምንም እንዳመነመኑት፣ አቅሙን እንዳዳከሙት፣ ይሄኛውን ደግሞ በንግድ ውስጥ ከፍተኛ ሚና የነበረውን ይሄንን የኢትዮጵያ በጣም በተባባሪነት በኢትዮጵያዊነቱ እንትን ጥያቄ ውስጥ የማይገባ ህዝብ እንዲዳከም ተደርጓል። እነዚህን ሁሉ ደግሞ እንትን ማድረግ መቻል አለበት። የሶማሌ ክልል የሚባለው ለምሳሌ እነ አብዲኢሌ የሚባሉ ደካማዎችን እዛ በማስቀመጥ ባንዲራቸውን የብሔረሰቦች ቀን እንዲያውለበልቡ በማድረግ በእንደነዛ አይነት አሻንጉሊቶች ያ ክልል በጣም የተጎዳ ነበር እና ከነዛም ጋር እንትን ማድረግ አለበት። አፋር መጫወቻ የነበረ ነው። በታሪክም ከአማራው ጋር የተሳሰረ ህዝብ ነው። እነዚህን ሁሉ ማቀፍ መቻል አለበት። የደቡቡ ህዝብ ረጅም ባንዲራ፣ የኢትዮጵያን ባንዲራ ወደ 3 ኪሎ ሜትር ርዝመት ያለው፣ 3000 ሜትር ርዝመት ያለው ያስክ ተብሎ ነው ዛሬ የአዲስ ስልጣን ላይ የወጣው የአክራሪ ኦሮሞዎች መንግስት የጥቃት ሰለባ የሆነው። እንትን ላይ የተደረገውን ግድያ እናውቃለን፣ ኦነግ ሲገባ። እና ይሄን አይነቱን ነገር ሁሉ ስንመለከት ይሄ ለነዚህ ወገኖች ሁሉ አማራጭ የሆነ ሚዲያ ነው። እነሱንም ደግሞ ማገልገል መቻል አለበት። ምክንያቱም ይሄ ተቋም ለአንድ አማራ ለሚባል ትንሽ አማራ በየቦታው ያለ ነው፣ በመላው ኢትዮጵያ ውስጥ ያለ ነው። ጉራጌውም እንደዛ ነው። እና ይሄን ኢትዮጵያ እንድትቀጥል የሚፈልገውን ወገን ሁሉ፣ ምክንያቱም ከኢትዮጵያዊነት ጋር ጥል ያለው እንትን አይደለም ይሄ ሚዲያ፣ እንደዛም ሆኖ መታየት የለበትም። እና ሌሎችም ሊደግፉት ሊያጠናክሩት የሚገባ ስለሆነ በዚህ መንፈስ እኔ እንደሚመስለኝ በሚችለው መጠንም ደግሞ ሌሎችም ማህበረሰቦችንም የሌላ ነገር ተወላጆችንም አምጥቶ እዚህ መድረክ ሰጥቷል። የበለጠ ደግሞ ማድረግም አለበት የሚል እምነት አለኝ። እንደዛም ነው መሆን ያለበት። ኢትዮጵያዊነትን ልናጠናክር የምንችለው አማራ የሚባለው ህዝብ የሚፈልገው የአንድ ተገድቦ የሆነ እንትን ውስጥ ይሄንን በታሪክ መሰረት የሌለውን ክልል የሚባለውን ነገር እንትን እንዲል አይደለም። በኢትዮጵያ ውስጥ ሙሉ መብት እንዲኖረው፣ አገር ውስጥ የትም ቦታ ተንቀሳቅሶ መኖር እንዲችል፣ ሌላውን መኖር እንዲችል፣ እንዲህ አይነት ስርዓት እንዲመጣ፣ በህግና በዲሞክራሲ ላይ የተመሰረተ ስርዓት እንዲመጣ ስለሆነ በዚህ ረገድ ይሄ ቴሌቪዥን ትልቅ ትልቅ ሚና ሊጫወት ይችላል እና ሌሎችም ሊደግፉት የሚገባው በዚህ ይመስለኛል። በዚህ ምክንያት ነው ማቆየት የሚገባል።
መልካም መልካም፣ ውይይታችን እያገባደድን ነው። በመጨረሻም ለተመልካቾች የምታስተላልፉት መልእክት ካለ፣ እንዲሁም አስራት ሚዲያን በተመለከተ አሁን ያለበትን ሁኔታ በተመለከተ ለተመልካቾች የምታስተላልፉት መልእክት ካለ እድል ልስጥ። ዶክተር አክሎግ ወደ እርስዎ ልምጣ።
እሺ፣ አይ እንደዚህ ያለ ሰፊ ውይይት አስራትን በሚመለከት ለማቀናጀት ስለቻልክ really ወጣቱን ልጄ ልበልህ፣ actually ከልጆቼ እድሜ ክልል ነህ ያለህና ኤልያም በጣም ላመሰግንህ እፈልጋለሁ። ለታዳሚዎች ምንድን ነው አደራ የምለው? እኔ ለአስራት አዲስ ነኝ፣ ግን በመንፈሱ የታወቁትን ፕሮፌሰር አስራትን ስም ይዞ የተቋቋመ ድርጅት ከሳቸው ባሻገር ምን ስዕል ነው የሚያቀርብልን? የሚያቀርብልን ስዕል ኢትዮጵያዊነትን ነው። ፕሮፌሰር አስራት ልክ እንደ ሌሎቻችን፣ አሁን ዶክተር አሰፋ ሐኪም ነው፣ እኔ ኢኮኖሚስት ነኝ። እኛ የፖለቲካ ሰዎች አይደለንም፣ እሳቸውም የፖለቲካ ሰው አልነበሩም። ግን የአማራው ግፍና በደል ስለዘገነናቸው ነው መጀመሪያ የመላው የአማራ ድርጅትን ያቋቋሙ፣ ከዚያ በኋላ መላው የኢትዮጵያ ድርጅትን የመሰረቱ። እና የእሳቸውን መንፈስ አስታውሱ ነው የምለው ታዳሚዎችን፣ እባካችሁ ዝም ብለን ስለ ጀግኖቻችን ማውራት ብቻ ሳይሆን ጀግኖቻችን legacy ያቸው እንዲቀጥል ነው የምንፈልገው። የፕሮፌሰር አስራት legacy ኢትዮጵያዊነት ነው። Overarching theme ኢትዮጵያዊነት ነው፣ ዘረኝነት አይደለም። እኛ የምንታገለው ዘረኝነትን ነው፣ ጎጠኝነትን ነው፣ ጽንፈኝነትን ነው። እና ደግሞ በዚህ ዙሪያ የአማራው ሕዝብ ብቻ ሳይሆን ኢትዮጵያ የተከበበች ሀገር ናት የሚለውን ላሰምርበት እፈልጋለሁ። እንዴት ተከበበች? ለምሳሌ የህዳሴ ግድብን እንውሰድ። የህዳሴ ግድብ ኢትዮጵያውያንን ለመጀመሪያ ጊዜ ሰብስቧቸዋል። ስለዚህ እኛ የምንሰበሰብበት ብዙ ዘርፈ ብዙ ነገሮች አሉ። እነዚህን ዘርፈ ብዙ ተግዳሮቶችና እድሎች በደንብ አድርጎ narrative ን ቀይሮ ኢትዮጵያዊነት እንዲለመልም፣ ኢትዮጵያ ታላቅ ሀገር እንድትሆን፣ ድህነት እንዲቀረፍ፣ ሀብታም ሀገር፣ ዲሞክራቲክ ሀገር፣ ሁሉን አሳታፊ ሀገር እንድትፈጠር ከፈለግ ነፃ የሆነ ሚዲያ ያስፈልገናል። አስራት ይህንን ፈለግ ነው የተከተለው። የአስራት ፈለግ ማለት ለእኔ ኢትዮጵያዊነት ይለምልም፣ ማንኛውም ኢትዮጵያዊ የትም ቦታ ኢትዮጵያ ውስጥ የመኖር መብት አለው፣ ሰብአዊ መብት አለው፣ ተፈጥሯዊ መብት አለው የሚል ነው። ስለዚህ በዚያ ዙሪያ እያንዳንዳችን አሁንም እኔ minimalist በሉኝ፣ በዝቅተኛ ደረጃ በቀን 83 ሳንቲም ማስቀመጥ ቀላል ነው፣ ቀላል ነው። ይህችን 83 ሳንቲም በቀን የሚለውን ያዙልኝ። በስብስብ ሊሆን ይችላል፣ በድርጅት በግለሰብ ደረጃ ሊሆን ይችላል። ግን በዘላቂነት እያንዳንዳችን ይህችን ሳንቲም በየቀኑ ሰብስበን በወር ቢያንስ $25 ብናዋጣ ከ1,000 በላይ ሰዎች ከሰበሰብን ቅድም አንተም ያቀረብካቸውን ለምሳሌ አመራር ያስፈልገዋል። ቀን በቀን ያለውን እንትን እቅድ እያወጣ እንዴት operationalize እንደሚሆን ወደ ተግባር እንደሚተረጎም የሚሰራ ግለሰብ ያስፈልጋል። መጀመሪያ መሰረቱን ይዘን የእሳት አደጋ መከላከል ያልኩበት ለዚህ ነው። ከዚያ ባሻገር ግን ይሄ ተቋም ለኢትዮጵያ ሕዝብ ለአማራው ብቻ ሳይሆን አማራ የሚኖረው በመላው ኢትዮጵያ ነው። በመላው ኢትዮጵያ የሚኖር ህዝብ ማን ነው ብለን ብንጠራ አማራው ነው። በቤኒሻንጉል፣ በደቡብ፣ በሐረር፣ በጋምቤላ፣ በሌላውም ቦታ የሚኖር ሰፊ ብዙ ሚሊዮን ህዝብ አማራው ነው። አማራው ደግሞ ተጋብቷል፣ ተዋልዷል። Audience ኣችን አማራው ብቻ ሳይሆን ሌላውም ጭምር ነው። ኢትዮጵያን የሚወድ ሁሉ አስራትን መደገፍ አለበት የሚለውን ሙሉ በሙሉ እጋራለሁ። ስለዚህ ለታዳሚዎች አደራ የምለው እባካችሁ ይሄ ድርጅት ዘላቂነት እንዲኖረው ሕያው ሆኖ አገሩን ህዝቡን ለማገልገል እንዲችል እርዳታችሁን ለግሱን። ካለቻችሁ የስታርባክስ ቡና የማይገዛ መጠን ያለው ገንዘብ በየቀኑ ብትሰበስቡ ይሄ ድርጅታችን ህልውናው ይቀጥላል፣ እየፋፋ ይሄዳል የሚለውን ላሰምርበት እፈልጋለሁ። ወንድሜ ላደረክልን ቃለ መጠይቅ ምስጋናዬን እያቀረብኩ በዚሁ ደመድማለሁ።
መልካም ዶክተር አክሎግ። ዶክተር አሰፋ።
እሺ፣ እኔ ሁለት ነገሮችን መናገር እፈልጋለሁ። አንድ፣ ያለንበት አካባቢ ያለፈው 46 ዓመት የተጓዝንበት ጉዞ፣ የጥፋት ጉዞ ወደ አንድ ቦታ ላይ መቆም ካልቻለ እየሄድን ያለንበት ሁኔታ እንደ ህዝብ በዚህ በነገራችን ላይ በዚህ በ globalization በሚባለው ዓለም እየተቀራረበ በመጣበት ሁኔታ ውስጥ የኛ ህልውና ሊቀጥል አይችልም እና እኛ አካባቢ የተጀመረው ይሄ የመከፋፈል የብሔረተኝነት መንገስ ትልቅ ጥፋት አምጥቷል። ብሔረተኝነት ምን ያህል ጥፋት ሊያመጣ እንደሚችል ለመረዳት ከቅርብ ጎረቤታችን ከኤርትራ መረዳት እንችላለን። የኤርትራ ብሔረተኝነት ላይ ደርሶ ነበር። መጨረሻ ላይ ደግሞ ያ እንደዛ የተጨበጨበለት ብሔረተኝነት የሲኦል እንትን የፈጠረው። ብሔረተኝነት ምንድን ነው የፈጠረው? በየአካባቢው ዛሬ አሁን ራሱ ኢትዮጵያ ውስጥ የምንመለከተው በ militarized የሆነ አካባቢ እየተፈጠረ ነው። የአካባቢ ጦር የሚያደራጁ ዛሬ ትግራይ ውስጥ ብትሄዱ 1.2 ሚሊዮን የታጠቀ ጦር አለ። ያ ነገር በዛ ማህበረሰብ ላይ ወደፊት የሚያመጣውን ጣጣ ዛሬ ብሔረተኞች ሊረዱት አይችሉም። በሌላውም ቦታ እንደዛ ያለ ነገር እየሆነ ነው። ነገር ግን የኢትዮጵያን ሕዝብ ደግሞ መሰረታዊ ችግሮች ስንመለከት ቅድም የጠቀስኳቸው አይነት ድህነት፣ ረሃብ፣ ድንቁርና፣ በሽታ እነዚህን የመሳሰሉ ነገሮች ናቸው። እርግጥ ያችን ትንሿን ዳቦ ለራስ በመውሰድ በስግብግብነት ላይ የተመሰረተ ስርዓት ነው የተመሰረተው ባለፈው 29 ዓመት። ያ ነገር ግን ሊያስቀጥለን የሚችል አይመስለኝም። በእንደዚህ አይነት መጓዙ ለሁላችንም የሚጠቅም ነገርም አይመስለኝም። ይሄን ሚዲያ ደግሞ በተመለከተ ማሰብ ያለብን አሁን ይሄ ሚዲያ እንኳን ከተቋቋመ የተፈጠሩ ችግሮችን በተመለከተ ችግሮችን የምንረዳበት መረጃ የምንለዋወጥበትንም ነገር ትንሽ መጠየቅ ያለብን ይመስለኛል። ትንሽ አንድ ምሳሌ ልስጥ። አሁን በዚህ በፌስቡክ ላይ ብዙ ነገሮች ስለዚህ ስለ አስራት ብዙ ውይይቶች፣ ብዙ ነገሮች ይተላለፋሉ። የተወሰኑትም እንዳው ምንም እውነትነት የሌላቸው ነገሮች። እና አንድ እዚህ ያለሁበት አገር ውስጥ ልጆች ትምህርት ቤት የሚማሩትን ነገር እዚህ እንደ ምሳሌ ብጠቅስ ጥሩ ይመስለኛል። እኔ ለምሳሌ አንድ ሰው የሆነ ነገር ይነግረኛል ስለ ዶክተር አክሎግ ወይንም ዶክተር አክሎግ ስላለበት ስለሚሰራበት ኮሚቴም ሆነ እንትን፣ እና ያን ነገር እኔ ሳልመረምር፣ እውነተኝነቱን ሳልጠይቅ፣ እኔ ደግሞ ያንን ነገር ይዤ የራሴን ደግሞ ከራሴ ምናብ ጨምሬበት ለሚቀጥለው ሰው አስተላልፋለሁ። ያ ደግሞ የራሱን እየጨመረበት ለሚቀጥለው ሰው ያስተላልፋል። በዚህ አይነት መጨረሻ ላይ ያ የተነገረው ነገር ሰፍቶ ሰፍቶ ሌላ አይነት ትርጉም ይዞ እንዲያውም ወደ አንድ ላይ መምጣት ሳይሆን ወደ መበታተን እንትን ሊለን ይችላል። እና ሆላንድ ውስጥ ልጆች ትምህርት ቤት ከልጅነት ሲማሩ አንድ ለሁሉም ልጆች የሚያስተምሯቸው አንድ እንትን አለ፣ ምሳሌ አለ። Information እንዴት ከአንዱ ወደ ሌላው ሲሄድ እየተበላሸ ሌላ ጭማሪ እያስቀጠለ ያ ጭማሪው ደግሞ የነበረውን ነገር እያፋለሰ እንደሚሄድ አንድ የሚያስተምሩበት ዘዴ አለ። እና ይሄን ነገር ለሁላችንም ትምህርት ሊሆነን ስለሚችል እዚህ ጋር ልድገመው። ምንድን ነው? አንድ ክፍል ውስጥ የምታስተምር መምህር ምን ታደርጋለች? ክፍል ውስጥ ለምሳሌ 30 ልጆች ይማራሉ። እና እነዚህ 30 ልጆች ሲማሩ ለመጀመሪያው ልጅ ትመጣና በጆሮ አንድ ነገር ትነግረዋለች። እና ይሄንን የነገርኩህን ነገር በጆሮህ ለሚቀጥለው ልጅ ብቻ ንገር ትለዋለች። ያ የሚቀጥለው ልጅ ያ ልጅ ደግሞ ለሚቀጥለው ይነግራል፣ የሚቀጥለው ለሚቀጥለው እና መጨረሻ ላይ 30ኛው ላይ ሁሉም እንዳለቀ 30ኛውን አንደኛውን ሳይሆን እሷ የነገረችው ለአንደኛው ነው፣ ለመጀመሪያው ልጅ ነው። ለ30ኛው ልጅ ግን እሱን ተነስ ትለውና ከክፍል ውስጥ እስቲ የሰማኸውን ነገር ንገረን ትለዋለች። እና ያ ልጅ ተነስቶ ያን ነገር ሲናገር ጨርሶ እሷ ያላለችውን ነገር ነው የሚናገረው። እና ይሄን experiment የሚያሳዩት ለምንድን ነው? እንደዚህ መረጃ corrupted እየሆነ እንትኑ ትርጉሙ እየተበላሸ፣ እኔ የራሴን ስሜት እየጨመርኩበት፣ ሌላኛውም እንደዚህ የራሱን ስሜት እየጨመረበት ሊያመጣ የሚችለውን ጥፋት ለማሳየት ነው። ወደ እኛ ሀገር ደግሞ ስንመለስ ከፌስቡክም ወጥተን አሁን ወደዚህ ወደ ብሔረተኝነት ወዳመጣው ነገር ስንመለስ የዛሬ 120 ዓመት ተደረገ ተብሎ የኔ ቅድመ አያት የነገሩኝን ነገር ምድጃ ዳር እኔ ደግሞ ይሄ ታሪክ አይደለም፣ story ነው። አንድ ሰው ያየውን ነገር ነው። የኔ አያት ደግሞ ሌላ ነገር ጨምረውበት ይቀበሉታል። ለአባቴ ይነግራሉ። አባቴ ደግሞ ሌላ ነገር ጨምሮበት የራሱ ለእኔ ይነግረኛል። እንደዚህ እያለ የተስተካከለ ያልሆነ ነገር ይዘን ነው እዚህ ደረጃ ላይ የደረስነው። እና እንደ ማህበረሰብ እንደው በዚህ ምሳሌ ብንማርበት ጥሩ ይመስለኛል። Communication ኣችን አንዳንድ ጊዜ እንዴት ነው እላለሁ። ለምሳሌ ተማሩ የምንላቸው ሰዎች፣ ዶክተር፣ ፕሮፌሰሮች የሚባሉ ሰዎች የሆነን ነገር የአንድን ሰው ሀሳብ ይዘው ሳያጣሩ፣ ሳይመረምሩ፣ ምንድን ነው ሳይሉ፣ critically ሳይመለከቱ የራሳቸውን ጨምሮ ደግሞ እንደዚህ ነው ብለው ስለማያውቁት አንድ ድርጅትም ሆነ ስለማያውቁት አንድ ሰውም ሆነ አንድ ቡድን እንደዚህ ጥሩ ያልሆነ ነገር እንትን እየተራባ ይሄዳል። እና እንዲህ አይነቱ አሁን አስራት ላይም ትልቅ ችግር ፈጥሯል። ይሄንን እንደው ብናስብበት ጥሩ ነው። እና ይሄንን ተቋም በተቻለ መጠን እንርዳ፣ እናቆየው። አስፈላጊ በሆነበት ጊዜ ሁሉ መተቸት አለበት። ትክክል ነው። ትችት በሚያስፈልግበት ጊዜ ግን ያ የሚደረገው ትችት በምክንያት ይሁን። ሁለተኛ ደግሞ ከዚህ ተቀይመው አኩርፈው የወጡ ወገኖችን ሁሉም እዚህ መጥቶ የዚህ ተቋም አካል እንዲሆን ነው ጥረታችንና እንትናችን፣ በራችን ክፍት እንደሆነ እንዲታወቅልን ነው። እናመሰግናለን።
መልካም፣ እኔም አመሰግናለሁ። ክቡራን ተመልካቾቻችን፣ ከአስራት ሚዲያ ስራ አስፈጻሚ ቦርድ አመራሮች ጋር ያደረግነው ውይይት ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እንገናኛለን። ጤና ይስጥልን።